ጸልዩ በእንተ ሰላመ ቤተ ክርስቲያን። ሥርዓተ ቤተ ክርስቲያን ቲዩብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የሥርዓተ ቤተ ክርስቲያን ቲዩብ ተከታታዮች እንደምን አላችሁ? እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን አምላክ ልዑል እግዚአብሔር የተመሰገነ ይሁን። የሆሳዕና ምስባክ ለመማማር ተገናኝተናል። ሆሳዕና እንግዲህ ቅዳሴው የሚጀምረው ከረቡዕ ጀምሮ ነው። ኒቆዲሞስ ማለት ነው። የኒቆዲሞስ ረቡዕ ይጀምራል የጎርጎርዮስ ቅዳሴ። የኒቆዲሞስ ሐሙስም እንደዛው የጎርጎርዮስ ቅዳሴ፣ አርብም እንደዛው፣ ቅዳሜም እንደዛው፣ እሁድ ዋናው በዓሉ ነው። እሁድም እንደዛው ማለት ነው። ስለዚህ ምስባኮቹን የሚቀይራቸው ከሮብ ጀምሮ ነው ማለት ነው። ለሌላ ጊዜ ለሌሎቹ ለገብርኄር፣ ለኒቆዲሞስ፣ ለደብረ ዘይት ወዘተ ለነዛ ምንም የተቀየረ ነገር የለውም ነበር ምስባክ ማለት ነው። በዕለቱ ነበር የምናወጣው። የሰንበትን ደግሞ ያው የራሱ የሰንበት ቦታ ስላለ ከዛ ላይ እያወጣን እያየን ነበረ የምንለው። አሁን ግን ረቡዕ ላይ፣ የኒቆዲሞስ ረቡዕ ላይ በዕለቱ አንልም። ማለትም ሮብ ቀኑ እንግዲህ 5 ነው የሚሆነው። ሚያዝያ 5 ላይ ሄደን የሚያዝያ 5ን ምስባክ አውጥተን ማለት አንችልም ማለት ነው። ተዘጋጅቷል። እዚህ ጋር አለ። ለኒቆዲሞስ ለረቡዕ ተብሎ የተዘጋጀ አለ። ለሐሙስም አለ፣ ለዓርብም አለ፣ ለቅዳሜም አለ። ስለዚህ እሁድም አለ። ከአሁን በኋላ እስከ ትንሣኤ ድረስ ያለውን የተዘጋጀ ምስባኮች ስላሉት ከነሱ ላይ እያየን ነው የምንለው ማለት ነው። ለዛሬ የኒቆዲሞስን እንማራለን። ነገ ዛሬ የኒቆዲሞስ ረቡዕን ማለት ነው፣ ሮብ ዕለት ወይም ሚያዝያ 5 የሚሰበከውን ምስባክ እንማራለን። በቀጣይ ደግሞ ሐሙስ ሚያዝያ 6 የሚሰበከውንም እንደዛው እያለን እየቀጠለን እስከ ሆሳዕና ድረስ እንማራለን ማለት ነው። ቅዳሴው እንግዲህ የሆሳዕና ቅዳሴ ሮብ ሲቀደስ ግዕዝ ነው የሚቀደሰው። እሁድ በዕለቱ የሆሳዕና ዕለት ግን ዕዝል ነው የሚቀደሰው። የኒቆዲሞስ ቅዳሴ ሮብ፣ ሐሙስ፣ አርብ፣ ቅዳሜ እነዚህ አራቱን ቀን ምንድን ነው የሚቀደሰው? ቅዳሴው ዕዝል ነው ግዕዝ? ግዕዝ ነው የሚቀደሰው። እሁድስ? እሁድ ዕዝል ነው የሚቀደሰው። ስለዚህ ቅዳሴው እንደነገርኳችሁ ጎርጎርዮስ ነው። የጎርጎርዮስ ቅዳሴ ነው የሚቀደሰው፣ የሆሳዕና ማለት ነው። በዛን ዕለት ስራዩ ዲያቆን የሐዋርያው የቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 4 ከቁጥር 12 ጀምሮ እስከ 21 ያሉትን ኃይለ ቃሎች ያነባል። ንፍቁ ዲያቆን ደግሞ የዮሐንስ መልእክት ምዕራፍ 5 ከቁጥር 1 ጀምሮ እስከ 9 ያለውን ያነባል። ንፍቁ ካህን ደግሞ ግብረ ሐዋርያት ምዕራፍ 22 ከቁጥር 16 ጀምሮ እስከ 20 ድረስ ያለውን ያነባል። በዕለቱ የሚነበበው ወንጌል ደግሞ የማቴዎስ ወንጌል ምዕራፍ 21 ከቁጥር 1 ጀምሮ እስከ 14 ድረስ ይነበባል ማለት ነው። ምንባባቱ ይሄን ይመስላሉ። ምስባኩ ደግሞ ቡሩክ ዘይመጽእ ነው። ለእሮብ ያዘጋጀልን ምስባክ፣ ለኒቆዲሞስ ሮብ ማለት ነው፣ ያዘጋጀልን ምስባክ ቡሩክ ዘይመጽእ ነው። ቡሩክ ዘይመጽእ የሚገኘው መዝሙረ ዳዊት ምዕራፍ ወይም መዝሙር 117 ላይ ነው ማለት ነው። ስለዚህ ከዛ ላይ ማየት ትችላላችሁ። ዜማው እንዲህ ይላል። ቡሩክ ዘይመጽእ በስመ እግዚአብሔር። ባረክናክሙ እምቤተ እግዚአብሔር። እግዚአብሔር እግዚእ አስተርአየ ለነ። ምስባኩ ይሄ ነው፣ የኒቆዲሞስ ረቡዕ። በቀጣይ ደግሞ የሐሙስን እንማራለን። እዚሁ ሥርዓተ ቤተ ክርስቲያን ቲዩብ ላይ subscribe አድርጋችሁ የደውል ምልክቷን ነክታችሁ ብትጠብቁኝ ልክ እኛ ቪዲዮ ስንጭን ወይም post ስናደርግ እናንተ ጋር መልእክት እንዲደርሳችሁ የደውል ምልክቷን መንካት እንዳትረሱ። ስርዓተ ቅዳሴውንም እዚሁ ላይ ስለሚለቀቅ ወይም post ስለሚደረግ ብትጠብቁ ብትማሩ ብዬ በዚሁ አሳስባለሁኝ።